ጾማችን ከፈጣሪያችን እንታረቃለን። ሰውነንና ፍጹም ስላልሆንን የምንሰራቸውን በየሴኮንዱ በየማይክሮ ሰኮንድ የምንሰራቸው ኃጢአቶች ብዙ ናቸው። ፈጣሪ ደግሞ ይቅር ባይ አምላክ ስለሆነ በጾም፣ በጸሎት፣ በስግደት ይሄ ኃጢአታችንን ያስተሰርይልናል ብለን እንማጸናለን፣ እንጾማለን።
ሰባት አጽዋማት እንዳሉ ነው የማውቀው። ነነዌ፣ ጽጌ፣ የገና፣ ሁዳዴ፣ የደግሞ ይሄ የሰኔ ጾም ቀይ ነው የማውቀው።
አብይ ጾምንና ከሰባት ውስጥ አንድ ሶስቱን አልጾምም። የአብይ ጾምን እጾማለሁ በትክክል ማለት ነው።
ስለ እውነት እኔ አላስታውስም። ያው እድሜ ከፍ ካለ በኋላ ያው ቤተሰብ እያየሽ ነው ብዙ ጊዜ።
በገጠር የሚጀምሩ ጾም በ16 ጾም ያው ቡሄ የሚሏት አለ። ክፍለ ሀገር ቡሄ ነው፣ ቡቼ ነው የሚባለው እዛ፣ እዚህ ቡሄ ነው የሚባለው። እና ገጠር ላይ የጀመርነው ያው በ7 ዓመት ጀምሮ እሷን የልጅ ጾም ነው የምትባለው ገጠር ማለት ነው። ክፍለ ሀገር የልጅ ጾም ነው፣ በሱ ነው የጀመርኩት።
ጾም ማለት የስጋ ፍላጎትን መግታት ማለት እንጂ ምግብ ማጣት ማለት እንዳልሆነ ይታወቃል። ከጾም መታዘዝን፣ ራስን መግዛትን፣ የስጋ ፍላጎትን መቆጣጠር፣ እግዚአብሔርን ማወቅን፣ ታማኝነትን እንዲሁም በተስፋ መጠበቅን እንማራለን። ታዲያ ጾም የተጀመረው በመጀመሪያው የሰው ልጆች ፍጥረት በሆኑት በአዳምና በሔዋን እንደሆነ እንዲጾሙም ያዘዛቸው እግዚአብሔር ነው ሲሉ ሊቃውንት አባቶች ይናገራሉ። በቅዱሳት መጻሕፍት እንደተገለጸው ጾም ምግብ ከመብላት መከልከል ብቻ ሳይሆን ዓይን ክፉ ከማየት፣ አንደበት ክፉ ከመናገር፣ ጆሮ ክፉ ከመስማት የተቆጠበ እንደሆነ ጾሙን እውነተኛ ጾም ያደርገዋል ይላል። በቅድስት ቤተ ክርስቲያናችን አስተምሮ ጾም ማለት የሰው ልጅ ለፈጣሪው እየተገዛ ኃጢአትን ለማስተሰረይ ስጋ ለነባቢት ነፍስ ትገዛለት ዘንድ በሕግ በታወቁ ጊዜያት ከመብልና መጠጥ መካከልና የመንፈስ ጥበብ ማግኛ መንገድ እንደሆነ ትመሰክራለች። ቅድስት ቤተ ክርስቲያናችን ከዚህ በላቀ መልኩ ማብራሪያ በመስጠት ዘወትር ታስተምራለች። እኛ ልጆቿ ጾምን እንዴትና በምን መልኩ እንገልጸው ይሆን? በጉዳዩ ላይ ያነጋገርናቸው ተከታዩን ምላሽ ይሰጡናል።
ስለ ጾም በሁለት መንገድ ማየት እችላለሁ እንደ ራሴ። አንደኛው በእምነት አኳያና በሳይንስ አኳያ ማለት ነው። በእምነት ያው እንደሚባለው ይሄንን ምድርና ሰማይን ህዋን ወይም universe ን የፈጠረ እግዚአብሔር እንደመሆኑ የሰው ልጅ ከራስ ጸጉሩ እስከ እግር ጸጉሩ አንዳችም ነገር ለራሱ መስራት ስለማይችል የሆነ power አለ። ያን እሱን የፈጠረው ያን power እግዚአብሔር ነው። ሰው ስጋውን አድክሞ ወደ ፈጣሪ እንዲቀርብ ነው ጾም የሚያስፈልገው። ስጋውን ያደክማል ዘንድ ፈጣሪ በተለያየ መንገድ ያስበዋል ማለት ነው። ይሰግድለታል። እልልታ፣ ዝማሬ ሁሉ ለእግዚአብሔር ስለሚሆን ለዚህ ነው የሚጠቅመው ማለት ነው። ኃጢአት ሁሉ እግዚአብሔር ይቅር እንዲልለት ለዓለማችን፣ ለሀገራችን፣ ለቤተሰባችን፣ ለራሳችንም ስለምንጸልይ ጾም በእምነት በኩል ያስፈልጋል፣ በየትኛውም እምነት ቢሆን ማለት ነው። በሳይንስ በኩል ስንሄድ ደግሞ ጾም ጥቅም አለው። በተለያየ ጊዜ ስንጾም ምንድነው ስጋችን በምናደክምበት ጊዜ ራሳቸውን የሚያድሱ ሴሎች አሉ። የተለያዩ ሴሎች አሉ አካላችን ውስጥ። ሰው ያ ሴሎች ራሳቸው ሲያድሱ አዲስ ማንነት in sense ራሳችን ላይ የምንገነባው ነገር አዲስ ማንነት ይፈጥራል ማለት ነው ሰውነታችን ላይ።
እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። ጾም ለሁሉም ነገር አስፈላጊ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት እኔ እንደማውቀው ሰባት አጽዋማት አሉ። እነዚህ እናውቃለን።
ጾማችን ከፈጣሪያችን እንታረቃለን። ሰውነንና ፍጹም ስላልሆንን የምንሰራቸውን በየሴኮንዱ በየማይክሮ ሰኮንድ የምንሰራቸው ኃጢአቶች ብዙ ናቸው። ፈጣሪ ደግሞ ይቅር ባይ አምላክ ስለሆነ በጾም፣ በጸሎት፣ በስግደት ይሄ ኃጢአታችንን ያስተሰርይልናል ብለን እንማጸናለን።
ጾም ሲባል እኔ በበኩሌ እግዚአብሔርን የምትለምኝበት፣ ራስሽንም ደግሞ ብዙ ነገሮች ማለት ነው በጾም በጸሎት ራስሽን ከመጥፎ ነገሮች፣ ከማይሆኑ ሱሶች፣ ከብዙ ነገሮች የምትጠብቂበት ነው። እንግዲህ እስከማውቀው ድረስ ማለት ነው። ከቤተሰቤም የተማርኩት ያው ሃይማኖት ከቤተሰቦች ነው የምትወርሺው እና ከቤተሰቦች እያየሽ የምታዳብሪው ነገር ነው እና ጾም ለክርስቲያንም ሆነ ለሙስሊም ለሁሉም ሃይማኖት ጥሩ ነው ብዬ አስባለሁ። አስፈላጊም ነው።
ጾም ለሰው ልጅ ጥሩ ነው። አንደኛ እግዚአብሔር የምናስታውስበት ቀን ነው። ስንጾም ራሳችንን ስንጎዳ እግዚአብሔር እንድናስበው ይሆናል። ሁለተኛ ደግሞ ከኃጢአታችን ማለት ይቀነስልናል ስንጾም ማለት ነው። እና ጾም ጥሩ ነው።
ጾምና የቤተክርስቲያን ስርዓት ሲባል ጾምና መጽሐፍ ቅዱስ እንደማለት ነው። እና ጾምን የጀመረው ደግሞ እግዚአብሔር አምላካችን ነው። ለስሙ ክብር ምስጋና ይግባውና ገና አዳምን በአርአያውና በአምሳሉ ፈጥሮት በገነት ሲያኖረው ዕፀ በለስን አትብላ፣ እሷን በበላ ጊዜ ሞትን ትሞታለህ ብሎታል። ይህችን ትእዛዝ አባቶቻችን ምን ይሎታል? የጾምን ስርዓት ሲሰራልን ነው ይላል። እና ጾም የተጀመረው ከዚህ ጀምሮ ስለሆነ እግዚአብሔር አምላካችን ከአዳም ጀምሮ እንዲሁም ደግሞ እስከ ክርስቶስ ዘመን ድረስ ብዙ ነቢያት በመጽሐፎቻቸው ስለ ጾም አስተምረዋል፣ ጾመዋልም። ቤተ ክርስቲያን ይህንን ይዛ ነው ለልጆቿ የምታስተምረው። ነቢያት ጾመዋል። እነ ሊቀ ነቢያት ሙሴ፣ እነ ነቢዩ ኤልያስ፣ እነ ነቢዩ እዝራ፣ ብዙዎቹ አባቶቻችን በጾም በጸሎት እግዚአብሔርን ሲያመሰግኑ እንደነበረ አይተናል። ወደ ሐዲስ ኪዳኑም ስንመጣ ለስሙ ክብር ምስጋና ይግባውና እግዚአብሔር ኢየሱስ ክርስቶስ ነው ጾምን የጀመረልን። በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ተጠምቆ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ ይለናል። ስለዚህ ቤተ ክርስቲያንና ጾም ማለት መጽሐፍ ቅዱስ ስለ ጾም ምን ይላል እንደማለት ነውና አንዳንድ ሰዎች ቤተ ክርስቲያንና ጾም ሲባል ቤተ ክርስቲያን ሌላ ትምህርት የምታስተምር የሰዎችን ድርሰት የምታስተምር ይመስለዋል። በሌላ አጠራር መጽሐፍ ቅዱስ ነው። ምንም ነገር ከመጽሐፍ ቅዱስ ስለማይወጣና በሐዲስ ኪዳንም መስራቹ እሱ ነው። ከሱም በኋላ ለአባቶቻችን ሐዋርያት እንደ ጾሙ መጽሐፍ ቅዱስ ያስረዳናል። የሐዋርያት ሥራ ምዕራፍ 13ን ከቁጥር 1 ጀምሮ ለምሳሌ ማንሳት ይቻላል። እና ይህንን መሰረት ይዛ ነው ከስርዓቷ ከሚስጥራቶቿ አንዱ የጾምን ስርዓት ደከመኝ ሰለቸኝ ሳትል ለልጆቿ ቤተክርስቲያን የምታስተምረውና ጾምና ቤተክርስቲያን ማለት ጾምና መጽሐፍ ቅዱስ እንደማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት ጾም በሁለት ይከፈላል። ይህም የአዋጅ ወይም የሕግ ጾምና የግል ጾም ናቸው። በአዋጅ ለሕዝብ ተነግሮና ሕዝብ አውቆት በአንድነት የሚጾሙት አጽዋማት የአዋጅ ጾም ይባላሉ። ይህም የአዋጅ አጽዋማት በሰባት ይከፈላሉ። እነሱም የነቢያት ጾም፣ የገሃድ ጾም፣ የነነዌ ጾም፣ አብይ ጾም፣ የሐዋርያት ጾም፣ ጾመ ድህነት ወይም በተለምዶ የሮብና አርብ የምንለውና ጾመ ፍልሰታ ይገኛሉ። እነዚህን አጽዋማት ምን ያህሎቻችን በአግባቡ እናውቃቸው ይሆን? እራሳችንን መርምር።
ብዙም መረጃ ባይኖረኝም ማለት በቁጥር ማስቀመጥ ባልችልም የተለያዩ ጾሞች አሉ። ለምሳሌ የሰኔ ጾም አለ፣ እንዲሁም ደግሞ የፋሲካ ጾም አለ፣ እንዲሁም ደግሞ የገና ጾም አለ። ከእምነት schedule ውስጥ ያሉት ጾሞች የተለያየ በሽታ ሲከሰት እንዲሁም ደግሞ አገር በተለያየ ነገር ስትወረር እና ሁሉም እግሮች ለእግዚአብሔር ይንበረከካሉ፣ እጆች ደግሞ ወደ ፈጣሪ ይዘረጋሉ።
ስለ አጽዋማት ያው ጠለቅ አድርጌ ባላቅም ስለ አጽዋማት የማውቃቸው ያሉትን ከጥቂቱ ልንገርሽ። አብይ ጾም፣ ገና ጾም፣ ጽጌ ጾም፣ ፍልሰታ፣ ነነዌ እና ዓርብ ሮብ እነዚህ አጽዋማቶችን አውቃቸዋለሁ።
ፋሲካ ጾም አለ። ገና ላይ የምንጾማቸው አሉ። የፍልሰታ ጾም ማለት ነው። አሁን የምንጾማት የሰኔ ጾም አለች።
ሰባት አጽዋማት እንዳሉ ነው የማውቀው። ነነዌ፣ ጽጌ፣ የገና፣ ሁዳዴ፣ የደግሞ ይሄ የሰኔ ጾም ቀይ ነው የማውቀው።
በቤተ ክርስቲያናችን በዓመቱ ውስጥ ሰባት የአዋጅ አጽዋማት አሏት። ሰባት አጽዋማት አሏት። እንዲሁም ደግሞ የፈቃድ ጾም ተብለው ከሚጠሩት ውስጥ አንዱ የጽጌ ጾም አለ። ከመስከረም 26 እስከ ህዳር 6 ድረስ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር እንዲሁም ደግሞ ከአረጋዊ ዮሴፍና ከቅድስት ሰሎሜ ጋር የሄሮድስን ሕፃናትን በፈጀበት ወቅት ወደ ግብፅ የተሰደዱበትን መሰረት አድርገው ይሄ የፈቃድ ጾም ነው። ሌሎቹ ሰባቱ ግን የአዋጅ ጾም ይባላል።
በፍትሐ ነገሥት አንቀጽ 15 ስንመለከት በቤተ ክርስቲያናችን እያንዳንዱ ክርስቲያን ከ7 ዓመቱ ጀምሮ ሊጾማቸው የሚገቡ አጽዋማት ብላ አውጃለች። እነዛም አብይ ጾም አለ፣ እንዲሁም ደግሞ የነቢያት ጾም አለ፣ የሐዋርያት ጾም አለ፣ የድህነት ጾም የሚባሉ ረቡዕና ዓርብ፣ ረቡዕ ጌታ የመከሩበት ሊሰቅሉት ቁርጥ ውሳኔ የወሰኑበትን ምክንያት አድርገን፣ ዓርብ ደግሞ የጌታን ስቅለት አብነት አድርገን፣ እንዲሁም ደግሞ የነነዌ ጾም አለ በየዓመቱ የምንጾማቸው ማለት ነው። እንዲሁም ጾመ ፍልሰታ አለ፣ የእመቤታችን የቅድስት ድንግል ማርያምን ሐዋርያትን አብነት አድርገን ትንሣኤዋን እርገቷን በማሰብ በረከታቸውን የሐዋርያትንም ለማግኘት የምንጾመው ጾም አለ። እንዲሁም ደግሞ የጋድ ጾም አለ። በልደት እና በጥምቀት ዋዜማ የሚጾም ምትክ ተብሎ የሚጠራ እነዚህ ሰባቱ አጽዋማት የአዋጅ ጾም ይባላሉ። ቅድም ያነሳነው ግን በፈቃድ ነው የጽጌ ጾም ተብሎ የሚጠራውና አንቺ እንዳልሽውም ደግሞ አንዳንዴ መጽሐፍ ቅዱስን መሰረት ተደርጎ ነው እንግዲህ ይሄም የሚታወጀው። በሀገር ላይ ወረርሽኝ ሲመጣ፣ መቅሰፍት ሲመጣ እግዚአብሔር ምሕረቱን፣ ቸርነቱን፣ ይቅርታውን እንዲሰጠን እንለምናለን። ይሄ ደግሞ የነነዌን ሕዝብ አብነት አድርገን እንዲሁም ደግሞ መጽሐፍ አስቴር ላይ ተጽፎ የምናገኘው በእስራኤል ሕዝብ ላይ ታውጆ የነበረውን የሞት ደብዳቤ እግዚአብሔር እንዲለውጥላቸው አዋጅ አውጀው ጾመዋል። እዚህም ቤተ ክርስቲያናችን 7 የአዋጅ አጽዋማት አሏት። አንድ ደግሞ የታወቀ የፈቃድ ጾም አለ፣ የጽጌ ጾም። እንዲሁም ደግሞ አሁን ወቅታዊውን ጉዳይ ቤተክርስቲያን በዚህ በኮሮና ወረርሽኝ ምክንያት አባቶቻችን ቅዱስ ሲኖዶስ ይህንን አዘው ነበረ። የጾም ወቅት እንዲሁም ደግሞ የምህላ ወቅት አውጀዋልና በዚህ ምክንያት ነው ቤተክርስቲያናችን ጾምን የምታስተምረው የምትፈጽመው። ዞሮ ዞሮ ግን ዋናው ሁሉም ሰው መረዳት ያለበት መጽሐፍ ቅዱሳዊ ነው ትምህርቷ የሚለውን ማሰብ አለብን ማለት ነው።
ጾም ያስፈለገበት ምክንያት ልጓመ ስጋ ስለሆነ ነው። የሰው ልጅ ሁል ጊዜ የጣምና የላመ ምግብ የማይለየው እንደ ልቡ እየበላ እየጠጣ ሳይጾም የሚኖር ከሆነ ለኃጢአት ይጋለጣል። በፍትሐ ነገሥቱም በግልጽ ተጽፏል። ነገር ግን ብዙዎቻችን ከምንጾመው የማንጾማቸው አጽዋማት መኖራቸው ግልጽ ነው።
እኔ ሁሉንም ያው ማለት በዋናነት የኢየሱስ ክርስቶስ ያንን ጾም አለው የገናን ጾም፣ ሌሎቹም ደግሞ ያው አገር ስትወረር በተለያየ በበሽታ ሊሆን ይችላል፣ በተለያየ ነገር national issue ሲኖር ያው እጾማለሁ እንደማንኛውም ሰው።
አብይ ጾምንና ከሰባት ውስጥ አንድ ሶስቱን አልጾምም። የአብይ ጾምን እጾማለሁ በትክክል ማለት ነው። በትክክል መጾም ማለት ከእህል ከውሃ ወይንም መቆጠብ ሳይሆን ከሁሉም ነገር ተቆጥቦ መኖር ማለት ነው። ከዛ አንጻር የአብይ ጾምን በትክክል እጾማለሁ።
ከነዚህ ውስጥ ያው ታላቁን ጾም አብይ ጾምን እጾማለሁ፣ ፍልሰታንም እጾማለሁ። እነዚህን ተጠንቅቄ የምጾማቸው አጽዋማት ናቸው። እነዛም እንዳሉ ሆኖ ያው እነዚህኞቹን እጾማለሁ።
ዋና ዋና የሚባል ጾም የለም። ለሁሉም ሰባቱ አጽዋማት ለሕዝበ ክርስቲያን በአጠቃላይ ከሊቅ እስከ ደቂቅ ከትንሽ እስከ ትልቁ የተቀመጠ ነው እንጂ ይሄ ትንሽ ነው ይሄ ትልቅ ነው የሚባል ጾም የለም። በትርጉም አንጻር አዎ፣ ለምሳሌ አብይ ጾም እንላለን። አብይ ማለት ምንድን ነው ሲባል ታላቅ ማለት ነው። ለምን ታላቅ? እግዚአብሔር ኢየሱስ ክርስቶስ ባለቤቱ ምን ስላለው ስለ ጾመው ነው። ዞሮ ዞሮ ግን የጾሙ ጥቅም አንድ ነው። በአብይ ጾምም ጾመን የምናገኘው በረከት፣ በነቢያትም በሐዋርያትም ጾም ጾመን የምናገኘው አስተምህሮቷ ቤተክርስቲያን አንድ ነው። የጾም ጥቅም ይሄ ይሄ ነው ብላ ለሁላችንም የምታስተምረን ጥቅሙ አንድ ነው የምናገኘውና ይሄ ትንሽ ነው ይሄ ትልቅ ነው ወይም ደግሞ ይሄ ታላቅ ነው ይሄ አነስተኛ ነው ይሄንን ጾመው ይሄኛውን ብትጾም ችግር የለውም የሚባል ትምህርት የላትም በቤተ ክርስቲያን። አሁን የነቢያትም ይሁን ስለ ጾም በአጠቃላይ ሐሳቡ እንዲገባው እንዲረዳው ካስፈለገ ሁሉንም ጾም በትክክል እንዲጾም ካስፈለገ ዓላማው ሊዘረዘርለት ይገባል። ለምን አንድ ሰው ጥቅሙ ካወቀው ከተረዳው ክርክር አይሟገትም ማለት ነው። ቅዱሳን አባቶቻችን በዚህ ውጡ በዚህ ግቡ የሚላቸው ነገር እኮ የለም ማለት ቅድም ለምን እነሱ ከሕግ በላይ ሆነው ከተሰጣቸው በላይ እድሜ ዘመናቸው 365ቱንም ቀን ይጾማሉ። እነሱ እንኳን እቺ የነቢያት ጾም ነች፣ እቺ የሐዋርያት ጾም ነች ተብሎ 40 ቀን፣ 15 ቀን፣ 20 ቀን የሚባለውን ጾም ይቅርና አለን። ይህ ሁሉ የሚከሰተው ከጾሙ ጥቅም ካለመረዳት የተነሳ ነው እንጂ ከሌላ አንጻር አይደለም።
በፍትሐ ነገሥት አንቀጽ 15 እንደተቀመጠው ጿሚ ሰው የረሃብን ችግር ያውቅ ዘንድ ለተራቡ ይራራ ዘንድ ጾም ታዘዘ ይላል። በዚሁ መጽሐፍ ላይ ስለ ጾም ሲያብራራ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ ሁሉ ከ7 ዓመት ጀምሮ መጾም እንዳለበት ይደነግጋል። እኛስ በተቀመጠልን ጊዜ ወይስ በየትኛው የእድሜ ክልል ውስጥ ሳለን መጾም ጀመርን?
በቂ መረጃ የለኝም፣ ግን የራሴን አመለካከት ልነግርሽ እችላለሁ። አባባሌ የሰው ልጅ ተወልዶ ልክ እንዳደገ ማለት ራሱን እስካወቀ ድረስ ይጾማል ብዬ ተስፋ አደርጋለሁ። ራሱን ለምን እንደተፈጠረ plus ደግሞ በሳይንስ በኩልም ጾም እንዳልኩሽ ጥቅም ስላለው መጾም አለበት። ስለዚህ በ10 እድሜዎች ሊሆኑ ይችላሉ፣ በ8 7 ሊሆን ይችላል። ያው ምንም ችግር አለ አይመስለኝም። ግን መረጃውን የለኝም። ከዚህ ጀምሮ ብጾም አሪፍ ነው። እኔ ደግሞ ከ15 ዓመት አካባቢ ነው የጀመርኩት።
እኔ 10 ዓመት ምናምን አካባቢ ይመስለኛል መጾም የጀመርኩት። የኔ ደስታ ማለት ደስ በቃ ከእግዚአብሔር ጋር ስትገናኝ መጥፎ ነገር ሳትሰሪ ደስ ይልሻል። ጾም ደግሞ እነዛን ነገሮች እንዲያሳካልሽ ያደርጋል። ከዛ አንጻር እኔ በጣም ደስ ይለኛል። ጾም ስትጾሚ ከእግዚአብሔር ጋር ትገናኛለሽ። ብዙ ነገሮች አሉና ጥሩ ነው ጾም። ጠንካራ መንፈሰ ጠንካራ ያደርጋል። ከዛ አንጻርም ጥሩ ነው።
ስለ እውነት እኔ አላስታውስም። አሁን እድሜ ከፍ ካለ በኋላ ያው ቤተሰብ እያየሽ ነው ብዙ ጊዜ ልጅ እያለሽ ትጀምሪያለሽ። በእርግጥ ብዙም እንትን ላትይ ትችያለሽ። ከፍ እያልሽ ትሄጂ ግን ከቤተሰብ አይተሽዋል፣ ራስሽ በራስሽ ያንን ነገር እየጾምሽ ትሄጃለሽ ማለት ነው።
ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። ጾም ከልጅነቴ ጀምሮ እንድጾም ስመከር ነው ያደግኩት። ይህም ከልጅነቴ ጀምሮ ጾማለሁ። በፊት የምጾመው የሁዳዴውንና ይሄ ደግሞ ፍልሰታውን ብቻ ነበር። አሁን ግን እንደውም በአጋጣሚ እሑድ ዕለት የቄስ ምናምን ብሎ ነገር የለም፣ ከ7 ዓመት በላይ ያለ ሁሉ መጾም አለበት ሲሉ የሰኔውን ዘንድሮ ጀምሬያለሁ።
ነሐሴ 16 ጾም ጾማለሁ። ከዛ ገና ጾም ሶስቱን ጾማለሁ በደንብ እና ዓርብ ሮብን። በገጠር የሚጀምሩ ጾም በ16 ጾም ገጠር ላይ የጀመርነው ያው በ7 ዓመት ጀምሮ እሷን የልጅ ጾም ነው የምትባለው ገጠር ማለት ነው። ክፍለ ሀገር የልጅ ጾም ነው። በሱ ነው የጀመርኩት 16 ነሐሴ 1 ጀምሮ የሚጾሙ ማለት ነው።
በፍትሐ ነገሥት አንቀጽ 15 ላይ ስለ አንቀጸ ጾም እንደምናየው እንዲሁም በጥቅሉ ደግሞ በመጽሐፍ ቅዱስ ስንመለከት የጾምን ዓላማ የተረዳ ሰው፣ የጾምን ጥቅሙን የተረዳ ሰው እድሜ፣ ጾታ እንደማይወስነው መጽሐፍ ቅዱሱ ራሱ ነው የሚያስረዳን። ያንን ነው እያንዳንዱ መረዳት ያለበት። ቤተ ክርስቲያናችንም ከ7 ዓመት በላይ የሆኑ ይጹሙ ትላለች። አሁን ከ7 ዓመት በላይ የሆኑ ሲባል እነዚህ 7 ዓመት እንዴት ይችላሉ ሲባል በቤተ ክርስቲያን ምንድነው እስከ 12 እስከ 15 ዓመት ድረስ እስኪሆናቸው ድረስ ቢያንስ እንዲለማመዱት የፍልሰታን የአብይን ጾም እንዲጾሙ ለሕፃናቱ ከ15 ዓመት 12 ዓመት ሲያልፋቸው ግን ሰባቱንም አጽዋማት እንዲጾሙ ቤተ ክርስቲያናችን ታስተምራለች ሁልጊዜ። ከዛ በተረፈ ግን ይሄ የካህን ነው ይሄ የምእመን ነው ተብሎ የሚጠራ ጾም የላትም። ሰባቱ አጽዋማት የአዋጅ ጾም ማለት ልክ የነነዌን ትንቢተ ዮናስን ስናነብ እንደሚያስረዳን ይህን ነው የሚያሳየን እኮ። የሚጠቡ ሕፃናትን እንኳን ይላል ከመጣባቸው መቅሰፍት እንዲህ እግዚአብሔር በምሕረቱ በቸርነቱ በይቅርታው እንዲጎበኛቸው ጥጃዎች ሳይቀሩ ከእናቶቻቸው እንዳይጠቡ አድርገው ከልክለው ነው የጾሙት የነነዌ ሕዝብ። 3 ቀን 3 ሌሊት እንደዛ ሲጾሙ ይህን ያደረጉት ሕፃናትም የእናቶቻቸውን ጡት እንዳይጠቡ ሁሉ አድርገው ነው እግዚአብሔርን የለመኑት። በዚህ መሰረትነት ቤተ ክርስቲያናችን የሰባቱን አጽዋማት ሕፃን፣ ወንድ፣ ሴት፣ ትንሽ፣ ትልቅ፣ ካህን፣ ጳጳስ ሳትል ሁሉም እንዲጾሙት ነው። ደከመኝ ሰለቸኝ ሳትል ይኸው በየዓመቱ የምታስተምረው እንደዛ ተለይቶ የሚወጣ ሕግና ስርዓት ስለሌለ ማለት ነው።
በአባቶቻችን ስያሜ መሰረት የሰኔ ጾም ወይም በመጽሐፍ ቅዱስ አጠራር ጾመ ሐዋርያት፣ ሐዋርያት የመንፈስ ቅዱስ ጸጋ ከተቀበሉ በኋላ ለስብከተ ወንጌል ከመሰማራታቸው አስቀድሞ የጾሙት ጾም እንደሆነ ይጠቀሳል። ይህንን ጾም አብዛኛው ወጣት አይጾመውም ቢባል ድፍረት አይሆንም። ብዙዎች በምክንያትነት የሚያነሱትም የካህናት ብቻ እንደሆነ በውስጣቸው የኖረ እሳቤ ነው።
አሁን ያለንበት ጾም የሐዋርያት ጾም ይባላል። የሐዋርያት ጾም ይባላል። በነገራችን ላይ የካህን ወይንም ልንለው እንችላለን፣ አባባል ሊሆን ይችላል እንጂ እኛ መጾም ያለብን ወይንም ሁሉም መጾም አለበት። ምክንያቱም ጾም ስንል ከእግዚአብሔር ጋር የምንገናኝበት ነገር ነው። ድልድይ ማለት ነው። ጾም ማለት መገናኛችን ነው። ስለዚህ ሁሉም ሰው መጾም ይገባዋል ብዬ አምናለሁ።
እንደኔ ጾም ካህን ወይም ደግሞ ምዕመን ተብሎ አይደለም። ጾም ለሁላችንም የታወጀልን ልበለው ወይም ደግሞ እንትን የተባለልን ነው። ስለዚህ ማንኛውም ሰው ኦርቶዶክስ የተባለ በአጠቃላይ ጾማቶችን መጾም ግዴታው ነው ብዬ ነው የማምነው እንጂ ይሄ የቄስ ጾም ነው፣ ይሄ የከሌ ጾም ነው ተብሎ የሚመደብበት ነገር የለም። ይሄ የራሳችን ይሄ በተለምዶ የመጣ ነው ነገር ነው ብዬ ነው የማስበው። ካህን ይጾመው፣ ጽጌ ጾምን እንደዚህ የፍቃደኛ ጾም ነው የሚባለው ነገር አለ። እኔ በዛ አልመራም። የምንጾመው ለራሳችን ነው፣ ከፈጣሪያችን የምንታረቅበት ነገር ስለሆነ ይሄን ጾም ገናን ጾም እከሌ ጾመው፣ አብይ ጾምን እከሌ ጾመው የሚባል ነገር የለም።
ጾምን ሁሉም ሰው ላይጾም ይችላል። ሁሉንም ጾም ማለት ነው። እና ግማሹ የሚጾም አለ፣ ግማሹ የማይጾም አለ። አንድ ላይ ደግሞ የሚጾሙ ጾሞች አሉ። እኔ እውነት ለመናገር አሁን የአሁንን ጾም አልጾምም፣ የሰኔም ማለት ነው። ግን አርብ ሮብን እንዳለ ሆኖ ጾማለሁ። በ normal ግን አልጾምም። ያው መርጠሽ የምትጾሚው ነገር አለም። ጾም በእርግጥ ብትጾሚ ሁሉ ጥሩ ነው። ቤተሰብ ብዙ ጊዜ የሚለው ይሄ አንቺ ጾም አይደለም፣ ይሄ የከሌ ነው፣ ይሄ ቄስ ነው ምናምን የሚባል ነገር እንደዛ እኔ አልደግፈውም። ሁሉንም ብትጾሚ ጥሩ ነው ብዬ አስባለሁ። ለእኔ
የቄስ ጾም ነው ምናምን ይባላል። የሰኔ ጾም ጾም ሲባል እኔ ቄስ አልገደልኩ ምናምን ሲባል እኔም አውቃለሁ። እኔም እል ነበረ፣ አልጾምም ነበር። ዘንድሮ ነው የጀመርኩት።
በየሰፈራችንም ስንሄድ፣ በየአጥቢያውም ስንሄድ እንዲሁ ማህበረሰባችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ማለት ነው ስናየው ሁልጊዜ የሚባል ነው። አሁንም ያለ ነገር ነው። ይሄ የአረጋውያን ጾም ነው፣ የሽማግሌዎች ጾም ነው ብለው በተለይ በተለይ የሰኔን ጾም እንዲሁም ደግሞ እንደ ሰኔ ጾም ወይም ደግሞ የሐዋርያት ጾም የሚባለው የሰኔ ጾም ነው። የሰኔ ጾም የሚባለው በዚሁ አጋጣሚ ለመረዳት ያህል ምንድን ነው የሰኔ ጾም ብለው አባቶቻችን በትውፊት ያስረዱን እና ይህንን ትውፊት የተውልን ለምንድን ነው ቢባል ባጭሩ ሰኔ ሳትጾም ስለማታልፍ ነው። እንግዲህ ትንሣኤን መሰረት ተደርጎ ነው የሰኔ ጾም የሚገባው ወይም የሐዋርያት ጾም የሚገባውና እንደው የትንሣኤ ቀን ቢረዝምም ቢያጥርም ዞሮ ዞሮ ሰኔን ሳይረግጥ የሐዋርያት ጾም አያልፍም። የሚፈታው ሐምሌ 5 ስለሆነ ሁልጊዜ ቀኑን አይለቅምና ይህንን ይዘው አባቶቻችን የሰኔ ጾም ይሉታል። በቤተ ክርስቲያን አጠራር ደግሞ የሐዋርያት ጾም ይላል። መንፈስ ቅዱስን ተቀብለው እንደ ወደ አገልግሎት ከመሄዳቸው በፊት የመጀመሪያው ስራ ክርስቲያን በጾም በጸሎት እግዚአብሔርን መጠየቅ ስለሆነ እግዚአብሔር ኢየሱስ ክርስቶስ ያስተማራቸው ይህን ስለሆነ በዚህ በማቴዎስ ወንጌል ምዕራፍ 4 እንዳልነው ወደ ገዳመ ቆሮንቶስ ሄደው ከአገልግሎት በፊት ነው። ልክ 40 ቀን 40 ሌሊት ከጾመ ከጸለየ በኋላ ዲያብሎስን ድል አድርጎ ሶስቱን አርእስተ ኃጣውእ የተባሉትን የኃጢአት ዋና የሚባሉትን ድል አድርጎ ከተመለሰ በኋላ የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ምን ይላል? ከዚያ ዘመን ጀምሮ ጌታ ኢየሱስም መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመረ ነው። ሐዋርያትም ወደ አገልግሎት ከመሄዳቸው በፊት የምስራቿን ወንጌል ከማስተማራቸው በፊት እግዚአብሔርን በጾም በጸሎት መለመን ስለነበረባቸው የተማሩትም ይህን ስለሆነ ከአምላካቸው እነሱም የጾሙት ጾም ነው። እኛም ደግሞ ዛሬ ክርስቲያኖች የነቢያትን ጾም ደግሞ እንዲሁ ሰኔ ታህሳስ 15 አይለቅም የገና ጾም ብለን የምንጠራው ማለት ነው። የልደት ጾም የምንለው እሱ በቤተክርስቲያን የነቢያት ጾም ይባላል። እሱን ጾም ስንጾምም ይሄኛውም የነቢያት የሐዋርያትንም ጾም ስንጾምም አንደኛ ምን መረዳት አለብን? ሃይማኖታችን በነቢያትና በሐዋርያት ቃል እንደታነጸ ማመን አለበት። ይሄን ያመነ ሰው ክርክር አይገጥምም። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ ምን ይላል? በነቢያትና በሐዋርያት ቃል ታንጻችኋልና መሰረቱም ደግሞ ክርስቶስ ነው ይለናል። እነዚህ አባቶቻችን ነቢያት ይወርዳል ይወለዳል ብለው በሃይማኖት መነጽር ሆነው የክርስቶስን በቤተልሔም መወለድ ናፍቀው በአጭር ቁመት ጠባብ ደረት መገለጡን ናፍቀው ሱባኤ ገቡ፣ ለመኑ። እግዚአብሔርም በሃይማኖት መነጽር ምን አረገላቸው? ልደቱንም ትንሣኤውንም ስቅለቱንም ገለጠላቸው። እነሆ በኤፍራታ ሰማነው እያሉ እነ ቅዱስ ዳዊት ተናገሩለት። እንዲሁም ደግሞ ሐዋርያት አባቶቻችን ከጌታ የተማሩትን ከኔ ተማሩ ነውና ያላቸው ከሱ የተማሩትን ይዘው ጾሙ። የእነሱን በረከት ለማግኘት ሁሉም ሰው መጾም አለበት። ቤተ ክርስቲያናችን ይሄ ስለሆነ ትምህርቷ እንጂ የአዋቂ ወይም ደግሞ የትንሽ ሰው የትልቅ ሰው የትንሽ ሰው የሚባል ጾም በፍጹም የላትም። ዛሬም ድረስ ግን እንዳልሹ በከተማ ውስጥ በተለይ ይሄንን አባባል ነው። ይሄ ተገቢ አይደለም። ይሄ መወገድ የሚችለው እንግዲህ የጾምን ጥቅም ስንረዳ ነው ብለናል እና እሱን ወደ ኋላ ስለምንመለስበት ስናልሽኝ እሱ ነው። ዞሮ ዞሮ ግን ዛሬም የሚነሳ ጥያቄ ነው። ካህን አልገደልኩም ወይም የካህን ጾም ነው፣ የአረጋውያን የሽማግሌ ጾም ነው። እናት አባቶቻቸው እየጾሙ እነሱ አይጾሙም ዛሬ። ስለዚህ ይሄንን ስንጠቀልለው መፍትሄውንም እንደገናም ደግሞ ከምን ችግር ከምን አንጻር ይሄ ነገር ሊመጣ ቻለ የሚለውን ስናነሳ እናየዋለን።
ጾም የራሱ የሆነ መንፈሳዊና በሳይንሱም ቢሆን የተረጋገጠለት ዘርፈ ብዙ ጠቀሜታዎች አሉ። ከመንፈሳዊው በጥቂቱ ብናነሳ በመጾማችን ልመናችን እንደሚሳካ፣ ከእግዚአብሔር ጋር መነጋገር እንደምንችል፣ በመተላለፍ የሰራነው በደል እንደሚሰረዝ፣ ከፈተናና መከራ መዳን እንደምንችል ከብዙ በጥቂቱ ማንሳት ይቻላል።
ከጥሉላት መከልከል ወይም ደግሞ በተለምዶ በእኛ አባባል ከፍስክ ምግቦች መከልከል ብቻ አይደለም፣ ወይም ደግሞ ለተወሰነ ሰዓት ከእህል ከውሃ መከልከል ብቻ አይደለም። ይሄ ቀጥተኛ ትርጉሙ ነው ብለናል። ውስጠ ሚስጥሩ ግን ቅዱስ ያሬድ እንደነገረን ዓይን ይጹም ይላል፣ እጅ ይጹም ይላል፣ እግር ይጹም ይላል፣ ጆሮ ይጹም እያለ እነዚህን ህዋሳቶቻችንን ሁሉ ይነግረናል። ሃይማኖታዊ ፍቺው ይሄ ነው የጾም። ቤተ ክርስቲያንም ለልጆቿ ሽማግሌውን ብቻ አይደለም ዓይንህ ይጹም የምትለው፣ ወይም ደግሞ ወጣቱን ብቻ አይደለም ዓይንህ ይጹም፣ ሴቱን ብቻ አይደለም፣ ወንዱን ብቻ አይደለም፣ ሁሉንም ስለ ጾም አስተምህሮቷ አንድ ወጥ ነው ትምህርቷ። ስለዚህ ጥቅሙ ምንድን ነው ስትል ቅዱስ ያሬድ እንደነገረን የነፍስን ቁስል ትፈውሳለች ይላል። ለምሳሌ አሁን ምንድነው የነፍስን ቁስል ትፈውሳለች ሲባል ነፍስ የምትቆሽሸው ነፍስ ቁስል የሚገጥማት በኃጢአት በበደል ነው። ለዚህ ነው አባቶቻችን ምን ይላሉ? የነፍስ ምግቧ ቃለ እግዚአብሔር ነው ይላሉ። አንድ ሰው ሲጾም እግዚአብሔርን ወደ እግዚአብሔር ይቀርብበታል። የጾም ጥቅሙ ይሄ ስለሆነ ሌላው ወደ እግዚአብሔር የምንመለስበት ወደ እግዚአብሔር የምንጠጋበት ነው። ይህንንም ከመጽሐፍ ቅዱስ ሐሳብ ስንደግፈው ምን ይላል? ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ጀምሮ ስናነብ እግዚአብሔር እንዲህ ይላል አለ ነብዩ ኢዩኤል፣ በለቅሶና በዋይታ ወደ እኔ ተመለሱ ይላል። ጾም እንግዲህ ጥቅሙ ወደ እግዚአብሔር መመለሻችን ነው። ከኃጢአት ከበደል ነፍሳችን በኃጢአት በበደል በክፋት ቆሽሻ ከሆነ የምትፈወሰው ከቁስሏ የምትድነው በምንድን ነው? በቃል እግዚአብሔር ነው። የእግዚአብሔር ቃል ንጹሕ ነው ይላል ቅዱስ ዳዊትም፣ ያነጻልና። እኛ በኃጢአት በበደል በክፋት ቆሽሸን ከሆነ የሚያነጻን የእግዚአብሔር ቃል ነው። ንስሐ ስንገባ፣ ስንጾም፣ ስንጸልይ ቤተ ክርስቲያን ስለ ጾም ስታስተምር በዚህ አንጻር ነው። የጾም ጥቅሙ በጣም ፈርጀ ብዙ ስለሆነ ተዘርዝሮ አያልቅምና የጾም ጥቅም ወደ እግዚአብሔር ስንቀርብ የምናገኘው በረከቶች ብዙ ናቸው። ምን ያደርገናል? የጾም ጥቅሙ እንደ መላእክት እንድንኖር እኮ ያደርገናል። የሰው ልጅ በዳግም ምጽአት ጊዜ እንደምን ይሆናል ይላልና እንደ መላእክት ይኖራሉ ይላል። በማቴዎስ ወንጌል ምዕራፍ 22 ቁጥር 31 ላይ እግዚአብሔር ኢየሱስ ክርስቶስ ለስሙ ክብር ምስጋና ይግባውና ሰዱቃውያን መጥተው ትንሣኤ ሙታን የለም ብለው በጠየቁት ጊዜና አንድ ምሳሌ አንስተው ሲጠይቁት ጌታ ምንድን ነው ያላቸው? የሰው ልጅ በዳግም ምጽአት ጊዜ አለ እንደ መላእክት ነው የሚኖረው። በምድራዊ ሕይወታችን እንደ መላእክት በንጽህና በቅድስና እንድንኖር ከፈለግን መጾም አለብን። የጾም ጥቅሙ እንደ መላእክት አይነት ኑሮ እንድንኖር ያደርገናልና ቅዱሳን አባቶቻችን እንደነ አቡነ ገብረ መንፈስ ቅዱስን ስናይ ምድራዊ መልአክ ተብለው ነው የሚጠሩት። ለምሳሌ በስማቸው እንኳን አይጠሩ። ለምንድን ነው ምድራዊ መልአክ የተባሉት ሲባል በምድር ኖረው ስራቸው ግን ቅድስናቸው ግን እንደ መላእክት ንጹሕ ስለሆኑ ነው። የሰው ልጅም ዛሬ በተለይ ወጣቱንም በንጽህና በቅድስና እንዲኖርላት ቤተ ክርስቲያን ይህን አበክራ ታስተምራለች። ሽማግሌ ብቻ ነው የሚጾመው አትበል። እንደውም ትላለች እኮ ለዚህ መልስ ስትሰጥ በሽምግልና ወራት ነው ኃጢአት የሚበዛው ፈተና የሚበዛው ወይስ በወጣትነት ዘመን? ይሄ መቼም ሳይታለም የተፈታ ነው። ሰው ፈተና የሚበዛበት በእሳት ወራት ተብሎ በሚጠራው በወጣትነት ዘመን ነው። አዎ፣ ስለዚህ ነው ሶሎሞንም በመጽሐፈ መክብቡ ምዕራፍ 12 ላይ በጉብዝና ወራት ፈጣሪህን አስብ ብሎ የመከረን። ዛሬም ሮጠን በምናሸንፍበት ታግለን በምንጥልበት ጊዜ ነው እንደውም እግዚአብሔርን ማሰብ ያለብን። ይሄ ሁሉም የሆነው ምንድነው? የጾም ጥቅሙ ሲገባን ነው። በኃጢአት በበደል የቆሸሽ ነው ሰዎች የምንነጻው በምንድን ነው ስንል በንስሐ ነው። ንስሐ ምንን ያስከትላል? ጾም አለ፣ ጸሎት አለ። እነዚህን ነገሮች ስናደርግ እግዚአብሔር አምላካችን በረከቱን ያድለናልና በመጽሐፍ ቅዱስ ጾመው ጸልየው በረከትን ያላገኙ የሉምና የነነዌንም ብናስብ የአስቴርንም ወገኖች ስናስብ ያገኙት ምንድን ነው ስንል ብዙ ፈርጀ ብዙ በረከቶችን አግኝተዋል። እንደውም በወጣትነት ዘመን ስለሆነ ፍትወት ስጋዊ የሚበዛብን ፈቃደ ስጋ የሚበዛብን በወጣትነት ዘመን ነው። ይሄን የስጋ ስራ ብሎ ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 5 ቁጥር 21 ጀምሮ ስናነብ ይነግረናል። የመንፈስ ፍሬና የስጋ ስራ ብሎ ይጠራቸዋል። እነዚህ የስጋ ስራ ብሎ 16 ነገሮችን ያነሳንናል። አሁን እዚህ ገላትያ መልእክት ምዕራፍ 5 ቁጥር 19 ጀምሮ ይሄንን ስናይ በወጣትነት ዘመን የምንፈተነውን ነገሮች ነው ያስቀመጠልን እንደውም። ስለዚህ እያንዳንዱ ወጣት እንደውም ወደ እግዚአብሔር መቅረብ ከፈለገና ጥቅሙን ካወቀው በዚህ መስመር ይሄዳል ማለት ነው።
ልዩ ትላለች። አንድ ሰው ከጾመ ከጸለየ ከሰገደ ይንቀሳቀሳል ማለት ነው። በውስጡ የሰውነት ቅባቱን ይመጥናል ማለት ነው። እንዲሁም ደግሞ ቅድም ካልናቸው ከአልኮል ከሲጋራ ነፃ ይሆናል ማለት ነው። ስለዚህ ጤናማ ሆኖ የመኖር እድሉ ተሰፍቶለታል ማለት ነው በተዘዋዋሪ መንገድ። እና ሕገ እግዚአብሔር እኛስ አናውቃትም እንጂ የኛ መጠበቂያ ናት። ከክፉ ነገር በስጋችን በነፍሳችንም ከክፉ ነገር የምትጠብቀን ነች ማለት ነው።
ስንጾም ከክፉ ነገር በመራቅ በቅን ልቦናና በንጹህ ልብ መሆን እንዳለበት ይታወቃል። ይህንና ቅድስት ቤተክርስቲያን የምታስተምረውን በመተግበር የሚጾሙ ወጣቶች ጥቂቶች ናቸው ቢባል ማጋነን አይደለም።
በአሁኑ ሰዓት ብዙዎቹ እምነት ስለ እምነት ላይ ትኩረት ያደርጋሉ ወይ የሚልም አለ። ሰው ብዙ ወጣት የሚጾም አይመስለኝም እንደምናየው። ያ በሳይንስ በኩል እንዲሁም globalization በተለያየ መንገድ effect እያደረገን ነው። ሁላችንም ያው በሁለት ምንድነው በአንድ ጉልበት ሳይሆን በሁለቱም ጉልበት globalization ውስጥ ተንበርክከን ነው ያለነው። So ብዙም ያለ አይመስለኝም። አባቶች ላይ ግን በጣም ይታያል ከሚባለው በላይ። ሰው የአባቶች ጸሎት አይተን ሁላችንም ወደዛ ብንሄድ መልካም ይመስለኛል።
ወጣቱ ወደዚህ እንዲመለስ ትምህርት ነው ዋናው ነገር። የሰው ልጅ በትምህርት ይቀየራል፣ ይለወጣል። እነዛን ነገር ትምህርት በትክክል መማር አለበት ወጣቱ። አሁን እንደምናየው ወጣቱ ሱስ ነው ገባ፣ ሱስ አንቆ ይዞታል። ከዛ እንዲላቀቅ ግን ጠንከር ያለ ትምህርት እርምጃ ማለት ነው። ቤተክርስቲያን የምታስተምረውን ትምህርት በትክክል ማስተማር። አንዳንድ ወጣቶች አሉ ቤተክርስቲያን መጥቶ ቤተክርስቲያን ለምን እንደመጣ እንኳን የማያውቅ አለ። ከነዛ አንጻር እንዲመለስ በትክክል ትምህርቶችን የተለያዩ ነገሮችን በመፍጠር ማስተማር ይኖርብናል ማለት ነው።
በቤተ ክርስቲያን አጽዋማቶችን ሁላችንም እንድንጾም ከበፊት ቀደም እየተባለ ይነገራል። ለምሳሌ አሁን ሰኔ ጾም ሲገባ ቅድሚያ አባቶች የሚናገሩት ነገሮች አሉ። የንስሐ አባቶች ያሉን በንስሐ አባቶቻችን መንገድ እናገኛለን። ንስሐ አባቶች የሌሉን ደግሞ ቤተክርስቲያን ሰንበትን ያው መቼም ኦርቶዶክስ የተባለ ሰንበትን የሚቀር አይመስለኝም፣ ቤተክርስቲያን የሚስም ይመስለኛል። ስለዚህ ያን አጽዋማት መች እንደሚገባ መች ምን እንደሚል ይሰማል ብዬ አስባለሁ። ፈሪሃ እግዚአብሔር ኖሮት አምላኩን ፈርቶ ከአምላኩ እንዲታረቅ ከሁሉ ነገር ተቆጥቦ፣ ለምሳሌ አንዳንድ ተጓዳኝ ነገሮች ሊኖሩበት የሚችል ሰው ያንን ነገር ትቶ ከእንደዚህ አይነት ነገር ተቆጥቦ አጽዋማትን ሁሉ ነገሩን ፈጣሪውን ፈርቶ እንዲጸልይ ነው።
መጾም ወደ አፍህ የሚገባውን ሳይሆን ከአፍህ የሚወጣው ነው የሚባል ቀልድ አለ። ግን ያ ትክክል ነው ማለት አይደለም። መጾም እንዳለበት አለ የምንጾመው። ስንጾም የቁርሱን ለነዳያን እንድንሰጥ ነው የምንጾመው። ግን ያን እያደረግን አይደለም። ሲቀጥል ስትጾሚ ረሃብ ምን እንደሆነም ትረጃለሽ። አሁን ለምሳሌ ለካ ሰው እንዲህ ነው የሚርበው እላለሁኝ ሲርበኝ እና ከፈጣሪሽም ጋር ትገናኝበታለሽ። ሰይጣንም ያፍራል። እንደውም አንዳንድ ጊዜ የማይሻረውን የአምላክ ቃል ራሳችን የምናሻሽልበት ሁኔታ አለ። ያንን ተመልክቻለሁ፣ እኔም አደርገው ነበረ። ለምሳሌ ተበልቶ ቤተክርስቲያን አይኬድም፣ ግን ምን ችግር አለው እያልኩ በልቼ ሁሉ እሄድ ነበር። አሳ አልጾምም ነበር። ጾም ከሆነ ምን የድሮቹ አልጾሙት እያልኩኝ ማለት ነው። እና ሌሎችም አሁን ለጊዜ ማላስታውሳቸው ብዙ ነገሮች አሉ። ስንጾም ከጸሎት ጋር ቢቻል ከስግደት ጋር ቢሆን ጥሩ ነው። ስንጾም ሌሎችን እኛ የምንጾመው ለመጾም ብለን ነው። መብላት አቅቷቸው የሚጾሙ እንዳሉ እነዚያን እያሰብን ብንጾም ደስ ጥሩ ነው ብዬ አስባለሁ።
አሁን እግዚአብሔር የተመሰገነ ይሁን ኮሮና መጥቶ ሁሉም እንዲጾምና እንዲጸልይ ሆኗል። ማለት ያው ጭፈራ ቤቶችም ተዘግተዋል። ሁሉ ነገር ወደ እግዚአብሔር እንድናንጋጠጥ ያው ከኔም ጀምሮ ያው አሁን ሁሉም በየሃይማኖቱ እንዲጸልይ አድርጎታል። ይሄ በሽታ መምጣቱ እንጂ በጣም over ም ወጣቱ አሁን ጾም የለ፣ ፋሲካ ጾም የለ፣ ምን የለ፣ እንደው ጭፈራ ቤት ምናምን አብዛኛውን ወጣት እዛ ነው የምታየው። አስተዳደግ አንድ ሰው ስለ ቤተክርስቲያን ስለ ሃይማኖቱ በደንብ አንጾ ካላሳደገ፣ የሰንበት ትምህርት በልጅነት ከትንሽ ጀምሮ ካላሳወቀ ትልቅ ከሆነ በኋላ እና ወደ ቤተክርስቲያን ሂድ ቢባል አይሄድም። ለምን? የለመደው ሌላ ነገር ነው። ከትንሽ ጀምሮ ከህፃን እያለ ጀምሮ ወይ ጭፈራ ቤት ወይ ሙዚቃ ሲያዳምጥ ወይ ዲጄ እዚህ ጋር ሰክቶ earphone ነው፣ ገብቶሻል። አስተዳደግ ነው ብዬ ነው እኔ የማስበው።
የአንድ ልጅ ኃላፊነት ያለው ወላጅ ጋ ነው፣ ቤተሰብ ጋ ነው። ያ ቤተሰብ ደግሞ በፈሪሃ እግዚአብሔር ሊቀኝ ይገባዋል። ትዳራችን መልካም ከሆነ የምናገኛቸው ፍሬዎች ደግሞ እንደ ይስሐቅ ታዛዥ ይሆኑልናል። ስለዚህ እናትና አባት ለልጆቻቸው የሚያሳዩአቸው ለልጆቻቸው የሚያስተምሯቸው ትምህርት ይወስነዋል። አንደኛው የመጀመሪያው ለምን ወላጆቻቸው እየጾሙ እየጸለዩ ካሳደጓቸው ያ ልጅ ከዛ መስመር ምን አይልም፣ ፈቀቅ አይልም። በመጽሐፈ ምሳሌም ይህንን ስለሆነ ሶሎሞን ጠቢብ አሉ ልጅህን ስርዓት እያስተማር ካሳድገው ባደገ ጊዜ ይላል ከስርዓትህ ፈቀቅ አይልም ይላል። እያንዳንዱ ቤተሰብ በተለይ ኦርቶዶክሳዊ የተዋህዶ ቤተሰብ ይህንን ማድረግ አለበት። ለልጁ የጾምን እያለማመደ ካሳደገው ጾም አይከብደውም። ሲያድግ ለምን ይሄ ሽማግሌ ነው ይሄ አዋቂ ነው አይልም። ስለዚህ እያንዳንዱ ክርስቲያን ይህንን ማድረግ አለበት፣ እያንዳንዱ ቤተሰብ። ሌላው ትልቁ የቤት ስራ ያለው ደግሞ የቤተ ክርስቲያን መምህራኖቻችን ሁላችንም ኃላፊነት ቤተክርስቲያን ኃላፊነት እስከሰጠችን ድረስ ለምእመናን የሚገባውን ትምህርት ማስተማር አለብን። ይሄ ብቻ አይደለም፣ አብነት መሆን አለብን። አንዳንዶቻችን መምህራን እንታማለንና ልክ እንደ ሌሎቹ ምእመናን የነቢያትን የሐዋርያትን ጾም የማይጾሙ አሉ ብለው ምእመናን ያነሳሉ። እነገሌ እነገሌ እንደዚህ ያደርጋሉና ማንን አብነት እናድርግ የሚሉም አሉና እያንዳንዶቻችን ቤተክርስቲያን ኃላፊነት የሰጠችን መምህራን ይህንን ኃላፊነት ልንወጣ ይገባል። በሰንበት ትምህርት ቤት ደረጃም ይሁን በአውደ ምሕረትም ይሁን በተለያዩ ስልጠናዎች በተለያዩ ኮርሶችም ይሁን ይህንን ኃላፊነት የተቀበልን መምህራን ኃላፊነታችንን ልንወጣ ይገባል። ሌላው ወጣቱ ይህንን ሐሳብ ሳያቀው ወደ ክህደት ይወስደዋልና ሊጠነቀቅ ይገባል። አሁን የጾም ጥቅም ከገባውና በወጣትነት ዘመን ነው ፈተና የሚበዛብኝ ካለ አንድ ሰው ይህንን የሚመጣበትን ፈተና ውጣ ውረድ፣ ወደ ኃጢአት ወደ በደል የእሳት ወቅት ነውና ወደዛ ሂድ ሂድ የሚለውን ነገር ሊገታ የሚችለው መንፈሳዊ ተጋድሎ የሚያደርገው በጾም ነው። አንድ ክርስቲያን ካልጾመ ይህንን ነገር ማድረግ አይችልም። ከሰይጣን ፈተና መቋቋም የምንችለው ስንጾም ስንጸልይ ነው።
ለስሙ ክብር ምስጋና ይግባውና እግዚአብሔር ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ጀምሮ ስናነብ ይሄንን ያላቸው በደብረ ታቦር ብርሃነ መለኮቱን ገልጦ ለሐዋርያት ሲወርድ አንድ ሰው ልጁ ታሞበት አንዴ እሳት ላይ አንዴ ውሃ ላይ እየጣለበት እባካችሁ ፈውሱልኝ ብሎ ለሐዋርያት አመጣላቸው ይላል። ሐዋርያት አባቶቻችንም ያንን ሰይጣን ማስወጣት አልቻሉም። ጌታ ሲመጣ ወደ ጌታ ቀረቡለት። ጌታም ውጣ ብሎ ያንን አጋንንት አስወጣው ይላል። በዚህን ጊዜ ሐዋርያት ጠየቁት፣ ለመምህር ሆይ ጌታ ሆይ ለምንድን ነው እኛ ማውጣት ያቃተን ብለው ሲጠይቁት ስለ እምነታችሁ ማነስ ነው። ስለዚህ እንዲህ አይነቱ አጋንንት ደግሞ በጾም በጸሎት ካልሆነ ሊወጣ አይችልም ይላል። ዛሬም እኛ ሁላችንም ሕዝበ ክርስቲያኑ ብዙ ፈተና የበዛበት ዘመን ነው። ብዙ ውጣ ውረድ የበዛበት ዘመን ነው። ይሄንን ውጣ ውረድ፣ ይሄንን ችግር፣ ይሄንን መከራ በወጣትነት ዘመናችን እንድናልፈው ከፈለግን ልንጾም ልንጸልይ ይገባል። ሲሆን ሲሆን ወደ ፈተና ላለመግባትም ምን ይደርገናል? ጾም ይጠቅመናልና አይደል እንዴ? ጌታ በጌቴሴማኒ በጸሎተ ሐሙስ ዕለት ሐዋርያትን ያዘዛቸው ይህንን ምክር ስለሆነ አይደል እንዴ? ወደ ፈተና እንዳትገቡ ትጉና ጸልዩ ነው ያላቸው። ሲሆን ወደ ፈተና እንዳንገባ ተግተን መጀመሪያ መጸለይ፣ እንደገናም ሰውነንና ፈተና በዓለም ስንኖር ችግር፣ ውጣ ውረድ፣ ሐዘን አይጠፋምና ያንን የደረሰብንን ችግር ውጣ ውረድ ለማለፍ ደግሞ መልሰንም ለመጾም መጾም አለብን። ይህንን አውቀን ወጣቶች በዚህ መንገድ ልንጠነክርና ሁላችንም ይህንን የቤተክርስቲያን ስራ ልንጠብቅ ይገባል። አሁን የሚገርመው ነገር በአብዛኛው ምእመናን ዘንድ የሚታየው ነገር ሌሎች የሃይማኖት ተቋማት ተሐድሶ ብለን እንደምንጠራቸው አይነት ወንድሞቻችን ጾም ይቀነስ ብለው ይላሉ። አሁን ብዙዎች ይህንን ሀሳብ ይዙና እንዴት እነዚህ የቤተ ክርስቲያንን ስርዓት አፈረሱ እንላለን። ብዙዎቻችን ይህንን መታዘብ ይቻላል። በየቤተ ክርስቲያኑም በየአጥቢያውም እንዴት ይፈርሳል? ሰባት ነው፣ ሰባት ነው አጽዋማቷ እንላለን። ሰባት ከሆንን ለምንድን ነው ሰባቱንስ የማንጾምላት? ለምንድን ነው የነዛን የተሳሳቱትን ሰዎች ዓላማ እየደገፍንላቸው እኮ ነው፣ እየፈጸምንላቸው እኮ ነው። ጾም ይቀነስ እያሉ ለሚሉት እኛ ሳናቀው የእነሱ ደጋፊ ሆነን ቁጭ እንላለን። ተመልከት። ስለዚህ እያንዳንዱ ወጣት ይህንን አበክሮ ሊል ይገባል። ጾም ይሻር ሲባል ብቻ አይደለም ለምን የሚለው፣ ለምን ካልን ልንጾም ይገባልና ሁላችንም የጾምን ጥቅም ነው ዋናው ማወቅ ያለብን። በወጣትነትም ይሁን በአረጋውያንም ይሁን ሰው በዓለም ሲኖር ፈተና መከራ አለበትና ይህንን መከራ ይህንን ውጣ ውረድ የምናልፈው ከእግዚአብሔር ጋር በመጣበቅ ነው፣ ከእግዚአብሔር ጋር በመቆራኘት ነው። ይሄ የሚገኘው ደግሞ በጾም በጸሎት ነውና ይህንን ልናደርግ ይገባል። የጾም ጥቅሙን ማወቅ አለብን። መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ስናነብ ስለ ጾም ብዙ ነገር ይነግረናል። በዚህ አጋጣሚ የትንቢተ ኢሳይያስን ምዕራፍ 58 ከቁጥር 1 ጀምሮ ሁሉም ሕዝበ ክርስቲያን ሁልጊዜ ሊያነበው ይገባል። ቤተ ክርስቲያናችንም ጾም በገባ ቁጥር ከምታስነብባቸው ምንባባት አንዱ፣ ልጆቿ ቤታቸው ደጋግመው እንዲያነቡት የምትመክረው ምክር አንደኛው ይሄ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 1 ጀምሮ ያለው ቃል ነውና ስለዚህ ይህንን አውቀን ይህንን ተረድተን ሁላችንም ለቤተ ክርስቲያን ስርዓት ተቆርቋሪ ጠበቆች ልንሆን ይገባል። እኛ ሳንፈጽም እየቀረን ሌሎች ሲሽሩት ግን ለምን እያሉ መናገር ተገቢ አይደለም። ሌሎች ከሻሩት እኛም እየሻር ነው፣ ሌሎችም ከሻሩት ምን ያናድደናል? ያ እንዳይሆን ሁላችንም ያው ጥቅሙን መማርና ማወቅ ይገባናል እላለሁ።
የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን አድማጭ ተመልካቾቻችን ከጾም ጋር በተያያዘ ለዛሬ ያዝነው መርሃ ግብራችን የተከታተላችሁትን ይመስል ነበረ። ሳምንት በድጋሚ በሌላ ርዕሰ ጉዳይ እስክንገናኝ ድረስ የሳምንት ሰው ይበለን በማለት የፕሮግራሙ አዘጋጅና አቅራቢ ኤልሳቤት ቤተነበርኩኝ። እስከ ሳምንት ቸርን ሰንብት።
አምላኬ መጠለያዬ፣ ሥላሴ መታመኛዬ።